በስንት ሰዓት ቪዲዮአችንን መፖሰት አለብን? እንዴት ናችሁ? ዛሬ ቪዲዮአችንን በትክክል በስንት ሰዓት መፖሰት እንዳለብን አሳያችኋለሁ ማለት ነው።
ቪዲዮቻችንን ከመፖሰታችን በፊት መፖሰት ያለብን ሰዓቶች አሉ።
ስለዚህ ያንን ሰዓት ተከትለን post የምናደርግ ካልሆነ በስተቀር ቪዲዮአችንን viral አይወጣም ማለት ነው፣ በዩቲዩብ ማለት ነው። በመጀመሪያ ሁላችንም ቪዲዮ የምንፖስትበት ሰዓት እዛው በዩቲዩብ ስቱዲዮአችን ስለተቀመጠ ያንን ለማየት ሁላችንም መጀመሪያ ስልካችንን ውስጥ በመግባት በስልካችን የክሮም application አለ። ክሮምን ነክተን ወደ ውስጥ እንገባለን ማለት ነው። ክሮም ነክተን ወደ ውስጥ ከገባን በኋላ search ማድረጊያው ላይ፣ እላይ search ማድረጊያው ላይ studio.youtube ብለን search እናደርጋለን ማለት ነው። እዚህ ላይ ማለት ነው። ስለዚህ እዚህ ላይ አሊያ ምን እንላለን? YouTube ብለን youtube.com ብለን search እናደርጋለን። youtube.com ይኸው እኔ search አድርጌ ላይ ተቀምጧል፣ መጥቷል። ከዛ እችን ነክተን youtube.com የምትለዋን ነክተን ወደ ውስጥ እንገባለን ማለት ነው። ስለዚህ በራሱ ጊዜ search አድርጎ ያመጣልናል ማለት ነው። ትንሽ ያስጠብቀናል፣ ኔትወርኩ አስቸጋሪ ስለሆነ ማለት ነው። አሁን search እያደረገ ነው። ስለዚህ ከዚህ በኋላ search አድርጎ በእንደዚህ አይነት ሁኔታ ዩቱብን የተለያዩ ቪዲዮዎችን ይኸው ከታች በስሱ እንደምትመለከቱት ቪዲዮን እያመጣ ነው ማለት ነው። ይሄ የኔትወርክ ችግር ስለሆነ ፈጥኖ አላመጣንም እንጂ ፈጥኖ እንደዚህ ያመጣልናል ማለት ነው። ወደ ዩቱባችን ከገባን በኋላ አሁን ከዩቱባችን ወደ ዩቱብ ስቱዲዮ መግባት አለብን። ስለዚህ ወደ ዩቱብ ስቱዲዮ ለመግባት መጀመሪያ profile ኣችን እነካለን። Profile ኣችን ከነካን በኋላ እኛ የተለያየ የዩቱብ ቻናል ሊኖረን ይችላል። ስለዚህ ከነዚያ ከዩቱብ ቻናሎች መካከል በባለፈው እንደምናገረው መምረጥ ያለብንን የዩቱብ ቻናል እንመርጣለን። ለምሳሌ እኔ አሁን switch to account የሚለው ጋር ገብቼ አሁን ለእናንተን ማሳየት የሚፈልገው ኢትዮ ካቲያ በሚለው ዩቱብ ቻናል ነው። በዚህ ዩቱብ ቻናል ሳይሆን በዛኛው ነው። ስለዚህ በዛኛው ዩቱብ ቻናል account እናንተን ለማሳየት ስለፈለግኩኝ ወደዚህ account search አድርጎ እንዲገባ አድርገዋለሁ ማለት ነው። አካውንትን ቀይሬ ማለት ነው። እናንተ ግን ማወቅ የምትፈልጉት አሁን ያላችሁበት የዩቱብ ቻናል ከሆነ የራሳችሁን profile ሄዳችሁ ትነካላችሁ። Profile ኣችሁን ከነካችሁ በኋላ ዩቱብ ስቱዲዮ ምትለው አለች። ዩቱብ ስቱዲዮ የምትለውን ነክተን ወደ ውስጥ እንገባለን። ይኸው ነካዋት ማለት ነው። ከዚያ በቀጥታ ወደ ዩቱብ ስቱዲዮአችን ይመልሰናል ማለት ነው። ውድ ተከታታዮቼ፣ ወደዚህ ወደ ክሮም ስንገባ ደግሞ ቀጥታ እንደዚህ ዩቱብ ቻናል ውስጥ ወደ ዩቱብ ስቱዲዮአችን ከገባን በኋላ ማስተካከል ያለብን ሌላ setting አለ። እሱም ምንድነው? እላይ ላይ ያለውን ሶስቷን ነጠብጣብ ነክተን ወደ ታች ስንመጣ desktop site የምትሏ በርታ ከሆነ ነው። በርታ ካልሆነ desktop site የምትሏ ነክተን ልክ እንደዚህ የ right ምልክት እንድትኖር ማድረግ ግዴታ ነው ማለት ነው። እንደዛ ካልሆነ አይመጣም። አሁን ወደ ዩቱብ ስቱዲዮአችን ገብተናል። ከዚያ በኋላ ወዴት ነው የምንገባው? ልክ እዚች ጋር ከጎን ላይ analysis ምትል ወይንም የ analysis ምልክት አለች። እሷን እነካለን ማለት ነው። እችኛዋን ማለት ነው። አሁን ልክ ስንገባ ወደ ውስጥ አስገባን ማለት ነው። ከዚያ በኋላ አራት አማራጭ አምጥቶልናል። Overview እያለ እስከ መጨረሻ እስከ ምን የሚል ድረስ እስከ አራት ደረጃ አምጥቷል። ከዚያ እኛ የምንመርጠው ሶስተኛ ላይ ያለውን audience የምትለውን ነው። Audience የምትለውን መርጠን ወደ ውስጥ ከገባን በኋላ በእንደዚህ አይነት ሁኔታ ያመጣልናል ማለት ነው። አሁን እዚህ ውስጥ ከገባን በኋላ የምንፈልገው ቪዲዮአችንን ስንፖስት ሰዎች አብዛኛው ጊዜ የሚበዙበት ቦታ ወይንም የሚበዛበት ሰዓት የትኛው ሰዓት ነው የሚለውን ነው። ስለዚህ እዚች ጋር የ calendar ምልክት አለች። እሷን እነካና live time በምትለዋ ላይ ነክተን እናስቀምጣለን ማለት ነው። ስለዚህ እዚህ ላይ አስቀምጠን ነክተን ስንቀመጥ search አርጎ ከላይ እንደምትመለከቱት search አርጎ በየትኛው ሰዓት የኛን ቪዲዮ መፖሰት እንዳለብን ያሳየናል ማለት ነው። ይኸውላችሁ አሁን search አርጎ አመጣ። Search አርጎ ሲያመጣ ወደ ታች ጠጋ ስንል እንደዚህ አይነት calendar ያመጣልናል። ይኸውላችሁ when your viewers are on YouTube፣ እናንተ ተመልካቾች የእናንተ የዩቱባችሁ ተመልካቾች በዩቱብ on ሆነው የሚኖሩበት ሰዓት ብሎ እዚህ ጋር ያስቀምጣል። ስለዚህ ልክ አሁን ይህንን ለምሳሌ ስናገር ከ6 PM ጀምሮ እስከ 6 AM ባለው ከ Sunday እስከ Saturday፣ ከእሁድ እስከ ቅዳሜ ድረስ ባሉት በ7 ቀናት ውስጥ ሰዎች በብዛት የሚታዩበትን ያሳያል። ልክ እናንተ ስትመለከቱ 11:30 አካባቢ ስትመለከቱ ይኸው ልክ ይህንን 11 ተኩል አካባቢ ከዚህ አካባቢ ስትመለከቱት በጣም ጠቆር ብሎ ይታያል። ወደ ላይ ሲሄድ ግን ሳሳ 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 ያለ ይሄዳል። ስለዚህ እኔ ከ11 ተኩል እስከ 12 ሰዓት ድረስ ምሽት ሰዎች ከስራቸው በሚወጡበት ሰዓት ብ post ብዙ viewer አለው ማለት ነው። ሌላ ደግሞ ሳሳ ያለ ተመልካች ለማግኘት ከ12 ሰዓት PM በአውሮፓውያን ሰዓት አቆጣጠር ማለት ነው፣ 12 ሰዓት PM ላይ post ባረግ፣ እስከዛው post ባረግ አሁንም ሳሳ ያለ ተመልካች አለ። ልክ 6 ሰዓት AM ላይ በእነዚያ በአውሮፓውያን ሰዓት አቆጣጠር ማለት ነው፣ 6 AM ላይ እስከዛ ደግሞ ብ post በጣም ትንሽ አለ። ነገር ግን ከዚያ ወዲያ ለምሳሌ 12 ሰዓት AM ላይ ብ post ምንም ተመልካች የለም ማለት ነው። ስለዚህ አሁን በራ ብሎ ደመቅ ብሎ የሚታየው ብዙ ሰዎች በ YouTube የሚገኙበት የ YouTube ቻናሌ ላይ post ባደርግ ብዙ ሰዎችን የማገኝበት ሰዓት መሆኑን ያሳያል ማለት ነው። ስለዚህ ሰዓታችሁን እንደዚህ አይታችሁ በዚያ ሰዓት ለምሳሌ እኔ አሁን ልክ በእኛ አቆጣጠር 11 ተኩል እስከ 10፣ ይቅርታ፣ 11 ተኩል እስከ 12 ባለው ጊዜ፣ በተለይ ከ12 ከ11 20፣ 11 ከ20 በእኛ አቆጣጠር አመሻሽ ላይ ማለት ነው፣ 11 ከ20 ላይ ብ post ብዙ view ላገኝ እችላለሁ። ትልቅ advantage ያለው በዚያ ሰዓት መሆኑ ያሳያል። ስለዚህ የእናንተንም የ YouTube channel analysis በመግባት በየትኛው ሰዓት ላይ ብ post ሰዎች YouTube ላይ on ሆነው አገኛቸዋለሁ ብላችሁ ያንን search በማድረግ ቪዲዮአችሁን መፖሰት አለባችሁ ማለት ነው። በቀጣይ ቪዲዮ እንገናኛለን። መልካም ቆይታ ይሁንላችሁ።